የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ከሰላም ሚኒስቴር ጋር በመተባበር ሰላምን በማጽናት የፖለቲካ ፓርቲዎች ሚና በሚል መሪ መልእክት በቢሾፍቱ የሰላም ኮንፈረንስ በማካሄድ የቢሾፍቱ ቃል ኪዳንን በመፈራረም መቋጨቱ ይታወሳል። ቃል ኪዳኑ የፖለቲካ ፓርቲዎች ለአካታችነት፣ ለሀገራዊ መግባባትና ብሔራዊ ጥቅም በጋራ እንዲቆሙ ሰላማዊና የሰለጠነ ፖለቲካ አካሄድን በመከተል የሀገሪቷን የፖለቲካ ምህዳር የማስፋት ይዘት ያለው ቃል ኪዳን መፈራረማቸውን ከኤኤምኤን ጋር ቆይታ ያደረጉ የፖለቲካ ፓርቲ መሪዎች አስገንዝበዋል።
ቃል ኪዳኑ በአምስት ስድስት issue ዎች ላይ ነው በ focus አድርጎ የሚያጠነጥነው። አንደኛው የሰላም ምንነትና መገለጫዎች ላይ ነው። So ሰላም ማለት ምንድን ነው? ሰላም እንዴት ይገለጻል? የሚለውን ጠቅላላ ግንዛቤ ሀሳብ የተወሰደበት ነው በዕለት ሁለት። ቀጥሎ ደግሞ በሰላም ላይ በቀጠናው አካባቢና በዓለም አቀፋዊ ሁኔታዎች የፈጠሩ ተጽዕኖ በሀገራችን ሰላም ላይ ምን ይመስላል የሚለውን አይተናል። ሌላው ያየነው የሰላም ተዋናዮች እነማን ናቸው? ሰላምን ማስጠበቅ የሚችሉት በኢትዮጵያ ውስጥ ከፖለቲካ ፓርቲዎችን ባሻገር ከመንግስትም ባሻገር ተቋማት እነማን ናቸው? እነዚህ ተቋማት ሚናቸው ምንድን ነው የሚለውን ነገር አንዱ ማየት የቻልነው።
እያንዳንዳችን ቃል ኪዳን የገባንበት ሂደት አለ። በየአካባቢያችን ሰላምን በማወጅና ሰላምን በመዘመር አባሎቻችን ወደ ሰላም እንዲመጡ፣ ባሉበት ቦታ ሰላምን እንዲያረጋጉ፣ ሁላችንም ለሀገራችን ያለን አስተዋጽኦ እንድንሰራ ለእያንዳንድ በግል ጀምሮ promise ቃል ኪዳን የገባንበት መድረክ ነው።
በአገሪቱ የዲሞክራሲ ባህልና እሴቶች እንዲዳብሩ ቃል ኪዳኑ ያግዛልን ብለዋል። ልዩነቶችና ችግሮችን በጠረጴዛ ዙሪያ የመፍታት ባህሏ የቀጨጨባት ኢትዮጵያ መሰል መድረኮች ነባሩን ስሁት እሳቤ የሚያርቅ ነው ባይ ናቸው።
ለዚህ ቃል ኪዳን ሰነድ መዘጋጀት ዋና መንስኤ የሆኑት በተለያዩ ሀገራችን አካባቢዎች የተከሰቱ ያሉ ግጭቶችን ቢያንስ ፖለቲካ ፓርቲዎች ሚናቸውን ተወጥተው ወደ ሰላማዊ መንገድ በሰላም ችግሮች የሚፈቱበትን ሁኔታ ለማስገንዘብም ጭምር ነው። ሁለተኛም እንደሚታወቀው ፖለቲካ ማለት ግጭቶችን በውይይት፣ በምክክር፣ በሽምግልና መፍታት ማለት ነው። That means በሰላማዊ መንገድ መፍታት ነው።
የሰዶ ማሳደድ ጥላቻ ፖለቲካ እንዲቀረፍ ሁሉም የበኩሉን ከሰዶ ማሳደድ ከጥላቻ ፖለቲካ በመቀራረብና በመወያየት ችግሮችን ፊት ለፊት ቁጭ ብሎ ተቀራርቦ መነጋገርና ችግሮችን መፍታት አለበት ነው የሚሉት አጠቃላይ የፖለቲካ ፓርቲዎች።
በሀገራዊ ጉዳዮችና በብሔራዊ ጥቅም ጉዳይ የፖለቲካ ልዩነቶችን ወደ ጎን በመተው በጋራ መሰለፍ ሌላው የቃል ኪዳን ስምምነቱ አንኳር ጉዳይ መሆኑም ተመላክቷል።
አንደኛው ሌላኛው አንቀጽ ቢሾፍቱ ቃል ኪዳን ሰነድ ላይ ያለው አካታች ብሔራዊ መግባባትን መፍጠር መቻል አለብን። ፖለቲካ ፓርቲዎች so ብሔራዊ አንድነት ላይ፣ አገራዊ አንድነት ላይ፣ ብሔራዊ ጥቅም ላይ ከሌሎች ከገዢው ፓርቲም ከመንግስትም የተለየ ሀሳብ ሊኖረን አይገባም። የጋራ የሆኑት ላይ በጋራ መስራት አለብን። መፎካከር በሚኖርብን የፖሊሲ አጀንዳዎች፣ issue ዎች ላይ ግን በግልጽ እና መረጃ ላይ base ባደረገ መልኩ መፎካከር የሚቻልበት ሁኔታ መመቻቸት አለበት የሚለው አንዱ ትልቁ ሀሳብ ነው ማለት ነው።
ከመንግስት ጋር አንድ የሚያደርጉ ሶስት መሰረታዊ ነገሮች አሉ። አንደኛው የሀገር ጉዳይ ምንም ድርድር የለውም፣ አገር የጋራ ነች። ሁለተኛው የሰላም ጉዳይ ነው፣ ሰላም የሁላችንም ነው። ሶስተኛው በሀገሪቷ የሚሰሩ መሰረተ ልማቶች፣ ግንባታዎች የጋራችን ናቸው። በእነዚህ በሶስት ነገሮች አንደራደርም።
ኢትዮጵያ ለምርጫ ከአንድ ዓመት ያልበለጠ ጊዜ ቀርቷታል። በዚህ የሀሳብ የበላይነት ብቻውን ከኮረጆ በሚገኝ ውጤት የሚለካበት መድረክም የፖለቲካ ፓርቲዎችም አሸናፊነትን በሕዝብ ድምፅ ብቻ ለማግኘት ሰላማዊ ጉዳዮች ላይ ብቻ ትኩረት ማድረግ ይገባቸዋልም ተብሏል። ዲሞክራሲያዊ የፖለቲካ ፓርቲዎች እንቅስቃሴና የዘመነ ፖለቲካ ስርዓት እንዲጎለብት በጋራ መስራት ተጠናክሮ ሊቀጥል እንደሚገባም አሳስበዋል።
የፖለቲካ ፓርቲዎች ሲመሰረቱ ምን ላይ ነው base አድርገው የሚመሰረቱት? Really ይህን ያህል difference ኑሮ ነው ወይ የፖለቲካ ፓርቲዎች ኢትዮጵያ ውስጥ የበዙት የሚለውን ነገር በደንብ ማየት ያስፈልጋል። አሁን ፖለቲካ ፓርቲዎችም እያመኑ መጥተዋል። እዚህ በተናጥል እንቅስቃሴና ፉክክር ያን ያህል ውጤት ማምጣት እንደማይቻል ብዙ ፖለቲካ ፓርቲዎች የተረዱ ይመስለኛል። እና ለቀጣዩ ምርጫ ቢያንስ ብዙ ፖለቲካ ፓርቲዎች ውህደት ወይም ቅንጅት ፈጥረው የቁጥሩን አሳንሰው ድምፅ እንዳይባክን ማለት ነው። እዛ ላይ በደንብ መስራት መቻል አለባቸው። የተጀመሩ ስራዎች አሉ። የተወሰኑ ፓርቲዎች ከአሁኑ ቅንጅት ለመስራት ጥረት እያደረጉ ይገኛሉ። So እነዚህ ነገሮች ማበረታታት ያስፈልጋል።
የዘመነ ፖለቲካ ለማምጣት ዋናው ትልቁ ነገር የዲሞክራሲውን ምህዳር ማስፋት ነው። አሳሪ ህጎችን ማሻሻል ነው። ተግባብተ መስራት ነው። የሰዶ ማሳደድ የጥላቻ ፖለቲካ ከሀገሪቷ እንዲወገድና የፍቅር ፖለቲካ በሀገሪቷ እንዲመሰረት አንድነት ያስፈልጋል። መግባባት ያስፈልጋል። መደማመጥ ያስፈልጋል። መከባበር ያስፈልጋል። ሁላችንንም ሊያሰራን የሚችለው ህግ ነውና በህጉ ላይ በትኩረት የጋራ ፖሊሲ በማውጣት ያንን በጋራ ቁጭ ብሎ በመነጋገር ያደጉ ሀገሮችን ልምድ በመውሰድ ከዛ የተነሳ በቃ የዘመነ ፖለቲካ ማምጣት እንችላለን።